ስለዚህ አሁን ሰዎች ምንድን ነው ይላሉ? ስለ እስክንድርና ስለ ዘመነ ሲወራ ስንታየውን መጥራት ያስፈልጋል። ስለ አማራ ትግል ከተነሳ፣ ስለ አማራ ፋኖ አንድ መሆን ከተነሳ ካስፈለገ፣ የአማራ ፋኖ አሸናፊ እንዲሆን ከፈለገ አማራ ፋኖን ፋኖ መስለው የሚከፋፍሉትን ሴራ መገላለጥና ለህዝቡ ማስጣት ያስፈልጋል። አርበኛ መሳፍንት ምንድን ነው ያለው? እስክንድር ሸውዶናል። ምክንያቱም መስቀል ይዞ መጽሐፍ ቅዱስ ይዞ መጥቶ ተንበርክኮ ሰላም እያለ አታሎናል። ስለዚህ መስቀል ይዞ መጽሐፍ ቅዱስ ይዞ ሲመጣ እንዴት አለማመን እችላለሁ ነው ያለው። እንግዲህ ለዚህ ነው እስክንድር ሁሌም የአማራን ስነ ልቦና ለማሸነፍ፣ የአማራን ስልጣን፣ የአማራን ትግል ለመጥለፍ ቄስ መስሎ፣ ትሁት መስሎ፣ አሳቢ መስሎ፣ የዋህ መስሎ መቅረብ ይህን ነው የተካነበት። ምክንያቱም በቤተ ክርስቲያን ሲያልፍ ቤተ ክርስቲያንን አስገብቶ ፎቶ ያነሳል፣ ሲሳለም ያነሳል። እንግዲህ እኮ መጾምህን እኮ ለሰው እንዳትናገር ይባላል። ነገር ግን እሱ መጾሙንም ይፖስታል። ቤተክርስቲያን በሩም ውስጥም ሆኖ ይፖስታል። ማይፖስተው ነገር የለም። አንድ አብይ አህመድ ቤተክርስቲያን ውስጥ እየተደበቁ የሚልበትም አንድ ምክንያቱ ይህ ነው። ይህን ምክንያት ለመስጠት እስክንድር ከቤተክርስቲያን ለቤተክርስቲያን ይዘዋወራል። ቤተክርስቲያን አካባቢ ነው የሚያጠነጥነው የእስክንድር ትግል። ስለዚህ እንደ ኢትዮጵያ እንደ አማኝም እንደ ኦርቶዶክስ አማኝም እስክንድርን ከቤተክርስቲያን ውስጥ ፋኖ ነህ፣ ወታደርና ቤተክርስቲያን መራራቅ አለባቸው። ስለዚህ ቤተክርስቲያን ዙሪያና ቤተክርስቲያን ስትሳለም ፎቶ እየለቀቅ ቤተክርስቲያናችንን አታስመታ፣ አታስወድም ሊባል ይገባል። በጣም ሊባል ይገባል። ስለዚህ አብይ ገዳማትን ቤተክርስቲያን የሚያወድምበት ምክንያት ዋነኛው አስተኳሽና ዋነኛው ተባባሪ እስክንድር ነጋ ነው። ይሄ የሚፖስተውን ማየት ትችላላችሁ። ጫካ ላይ ሆኖ እንኳን በርቀትም ሆነ በምን ቤተክርስቲያን አለች ሲሳለምም ምንም በተለይ የበዓል ምናምን ክብረ በዓል አካባቢ የሆነ ሳር ጠምጥሞም እኮ ይነሳል። እኔ ለሱ ሳር ነው፣ ለሌላው ለአማኙ ለትክክለኛው ሌላ ትርጉም ቢኖረውም ለእስክንድር ግን ሳር ነው። ምክንያቱም ለማስመታት እስከሆነ ድረስ፣ ለማስወደም እስከሆነ ድረስ። ስለዚህ ቤተክርስቲያን እና ገዳማት እንዳይወድሙ ከተፈለገ እስክንድር ከነዚህ ቦታዎች ላይ እየተነሳ የሚለቀው መራቅ አለበት። ምክንያቱም ጎጃም ላይ የተጨፈጨፈው እንደ መጀመሪያ የት ነው? ገዳም ነው። እንግዲህ ማን አለ ተብሎ እስክንድር ተብሎ ነው። ወደ ጎንደር ሄደ፣ ቤተክርስቲያን ነው የወደሙ። ወደ ወሎ ሄደ፣ ቤተክርስቲያን ነው የመታው። ሸዋ ላይ ቤተክርስቲያን ነው እየወደመ ያለው። ምክንያቱም ቤተ መቅደስ ውስጥ ከቄስ ጋር ተሰልፎ ወታደሮችን አሰልፎ ሲሰግድ ታያላችሁ፣ ሲጸልይ ታያላችሁ፣ ሲሳለም ታያላችሁ። ቤተ ቄሶችን ደርድሮ ፎቶ አብሮ ተነስቶ እየጸለየ እያማተበ ይለቃል። ስለዚህ አብይ ምክንያት የሆነው እስክንድር ነው። ምክንያት አገኘ። ስለዚህ ቤተክርስቲያንን ለማውደም ለአብይ በቂ ምክንያት ነው ከፍላጎቱ አንጻር። ይህን ምክንያት የሰጠው እስክንድር ነው። ስለዚህ ነገር በጣም በጣም አማኙ እንደ ኢትዮጵያ እንደ ኦርቶዶክስ ማህበረሰብም እስክንድርን ከቤተክርስቲያን ራቅ ሊሉት ሊባል ይገባል። ሌላው ስንታየው ቸኮል ነው። ስንታየው ቸኮል ቀጥተኛ የአማራን ፋኖ እንዲያሸንፍ ከማይፈልጉት ውስጥ አንዱ ነው። አነጋገሩ የሚመስል ይመስላል፣ ግን ሁኔታዎች ግን በጣም በጣም ያመላክታሉ። አሁን ሁኔታውን አሳይለም እስኪያገኝ ህይወቱን እስኪያደላድል ነው እንጂ ቀጥታ የአማራ ፋኖ ከፋፋይና ተሳዳቢ ልክ እንደነ ኤርሚያስ ለገሰ ሆኖ ይመጣል። ልክ እንደነ ታየ ቦጋለ ይመጣል። አንዳንድ የአማራ ሚዲያዎች የሚዲያ ሰዎች ምን ይላሉ? የአማራ ሕዝብ ለራሱ አይሆንም። አዎ እስማማለሁ። የአማራ ሕዝብ ለራሱ አይሆንም። ነገር ግን ገና ሀይ ሀይ ያለውንም የጮኸውንም መርዳት ደግሞ የለባቸውም። ልክ እንደ ስንታየው ቸኮልን መርዳት የለባቸውም። ስንታየው ቸኮል ምንድን ነው ያለው? የግዴታ ዘመነን እኮ መስደብ የለበትም። ዘመነ ለባንዳ ነው፣ ህወሓት ነው፣ ብአዴን ነው የአማራ ፋኖ አንድ እንዲሆን አይፈልግም፣ ጸር ነው የአማራ አንድነት ማለት እኮ የለበትም። የግዴታ ካፉ አውጥቶ መናገር የለበትም። ስለዚህ ተፈራ ነው የተናገረው፣ ተፈራ ነው የተናገረው። ስለዚህ ጀነራል ተፈራ በተናገረው ንግግር ወደ ዘመነ መጡት ስኳዶች እና የእነ እስክንድር ቡድን ብልጽግና ወደ ዘመነ መጥተው ያለ ጥፋቱ ሲጨፈጭፉት ኖሩ። አሁንም ስንታየውም ያለው ምንድን ነው? ከህወሓት ጋር ምንም አይነት አንድ ሊያደርግን፣ ከትግራይ ህዝብ ጋር ምንም አይነት አንድ ሊያደርግን የሚያደርግን ነገር የለም፣ ነገር ግን ከብልጽግና ጋር አለ ይላል። በዚህ ሂዶ ደግሞ መሀል ላይ ደግሞ ከብልጽግና ጋር አንድ የሚያደርገን የለም፣ ራሳችንን ችለን ነው መቆም ያለብን ይላል። በአንድ ቪዲዮ ሁለት ሶስት አይነት የተጣረዘ የተለያየ ንግግር፣ ነገር ግን በደንብ ስታዳምጡት ከሰው አይገባችሁም። ስታዳምጡት ግን በደንብ ጎጃም ጠል የሆነ፣ ዘመነ ጠል የሆነ፣ የጎጃም ፋኖ የሚጠላ፣ የሸዋውን ከፍ የሚያደርግ፣ የነ እስክንድርን የአማራ ህዝብ ይደግፈው የሚል አይነት ይዘት ያለው ፕሮግራም ነው የሚሰራው። አብዛኛውን በደንብ ተመልከቱት። አሁን ታያላችሁ። ትንሽ ዝም ብላችሁ ጠብቁ። ትንሽ ያደላድል እንጂ ስንታየው ቸኮል የወጣ በራሱ አይደለም። ማን እንዳስወጣው ግልጽ ነው። እኔ ተናግሬዋለሁ። ታየ ቦጋለም፣ ትንግርቱም፣ even ይልቃልንም ኢንጂነር ይልቃልንም እጠራጠረዋለሁ። ስለዚህ ትንግርቱም ታየ ቦጋለም ስንታየው ቸኮልም በመንግስት በብልጽግና የብልጽግናን ተልእኮ ይዘው ወደ ውጭ እንዲወጡ የተደረጉት። ስለዚህ በዚህ መሸወድ ይቅርብን። አሁን ዲያስፖራ አሁን እነ ስንታየው ምንድን ነው እየሰሩ ያሉት? እነ ትንግርቱ የመከፋፈል ስራ በ system ህዝቡን ወደ እነሱ የመውሰድ ስራ ነው። እነሱ ላይ እምነት የመጫር ስራ ነው እየሰሩ ያሉት። ምክንያቱም ተልእኮ የወሰዱት ዲያስፖራውን የዲያስፖራው መሪ የዲያስፖራው ሰብሳቢ ሆነው እንዲመጡ ነው። የዲያስፖራውን ዶላር እየሰበሰቡ እንዲዘርፉ ነው። ልክ እነ ብርሃኑ ነጋ ሲያደርጉት እንደነበሩት፣ እነ ሌሎችም ሲያደርጉ እንደነበሩት፣ እነ ሙሉቀን ተስፋው ሲያደርጉ እንደነበሩት ለማድረግ የአማራን ዲያስፖራ እያመቻቹት ወደ እነሱ ሰብሳቢ ሆኖ አሁን በቅርቡ እነ ገዱ አንዳርጋቸውን በመጠቀም ሰብሳቢ ሆኖ ይመጣሉ። የሆነ ድርጅት አቋቁሞ ይከሰታሉ። ስለዚህ ከዚህ ውስጥ አንዱ ታዬ ቦጋለ ስለከሸፈበት ስላላቀረቡት ግልጹ ከበሩን ልጦ መጥቷል። ጋውኑን አውልቆ መጥቷል። ነገር ግን ስንታየው ቸኮልና ርስቱ ግን በጣም ልትጠነቀቋቸው ይገባል። ተልእኮ ይዘው ነው የወጡት። አላማው ዲያስፖራውን መከፋፈል ነው። ዲያስፖራውን የራሳቸውን ድርጅት ፈጥረው መቦጥቦጥ ነው። ስለዚህ ነገር በጣም በጣም መታሰብ አለበት።